ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን።
አንደኛ ተጠቃሚ ነኝ። ባለፈው 50።
ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ጳጉሜ 5 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት በዓሉን በሀገር ውስጥና በውጭ ለምታከብሩ የህብር ሬዲዮ ቤተሰቦችና አድማጮች እንኳን ለአዲሱ ዓመት አደረሳችሁ እያልን መልካም ምኞታችንን አስቀድሞ እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የአማራ ፋኖ ብሔራዊ ኃይል የአዲስ ዓመት ጥሪ፣ የፖለቲካ ፓርቲው ስጋቶች፣ አርበኛ ዘመነ ካሴና ወታደራዊ እንቅስቃሴው፣ የቀድሞ አሜሪካ አምባሳደር አስተያየት፣ የፖለቲካ እስረኞቹ የረሃብ አድማ፣ የኑሮ ውድነቱና የበዓል ገበያ፣ የጤና ባለሙያዎች ንቅናቄ፣ ተቃውሞ ሰልፍ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል አዲሱ ዓመት የነጻነት ዓመት እንደሚሆን አስታወቀ። የማንወጣው ተራራ የማናሸንፈው መከራ የለም በማለት አዲስ ዓመትን አስታኮም ባስተላለፈው መግለጫ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ዛሬ ጳጉሜ 5 ቀን 2017 ዓ.ም የ2018 አዲስ ዓመትን አስታኮ ባወጣው መግለጫ የማንወጣው ተራራ የማናሸንፈው መከራ የለም በማለት 2018 ዓ.ም የኢትዮጵያ ሕዝብ አገዛዙን ለአንዴና ለመጨረሻ ጊዜ ለማስወገድ ሁለንተናዊ ትብብርና ቁርጠኝነት ትግል እንዲያካሄድና አገዛዙን አስወግዶ ቀሪ ዘመኑን በሰላም የሚወዳት ሀገሩን ሰርቶ መኖር የሚችልባት የሚያደርግ ዝግጅት እንዲያደርግ ጥሪ በማድረግ አዲሱ ዓመት የድል ዓመት እንደሚሆን አስታውቋል። በዚሁ መግለጫ የአማራ ፋኖ ሰራዊት ቀጣዩ ዓመትን አሁን የጀመሩትን ላለፉት 2 ዓመታት የቀጠሉ ዓለም የመሰከረላቸውን ጠላት ቃላት ያጣላቸውን በአስገራሚ ወታደራዊና ፖለቲካዊ ጥበብ የተፈጸሙ ተጋድሎዎችን፣ ልዩ ጀብዶዎችና ጠላትን የማንበርከክ ዘወትራዊ ተግባራትን ሁሌም አዲስ ሁሌም ልዩ የሆኑ የሰራዊት ግንባታዎችን አጠናክሮ እንደሚቀጥል ጠላትን ሙሉ ለሙሉ አንበርክኮ ህዝባችን ነጻ የምናወጣበት ዓመት ነው ሲል በዚሁ መግለጫ አስታውቋል። ኢትዮጵያን ፖለቲከኞች፣ የድርጅት መሪዎችና የማህበረሰብ ተወካዮች፣ የሀገር ተቆርቋሪዎች በውጭ ሀገር ሆነው በቅርብ ጊዜያት የሚያደርጓቸው የሚፈጥሯቸው የትብብር እንቅስቃሴዎች በእኛ በኩል በበጎ ይታያሉ ያለው የአማራ ፋኖ ብሔራዊ ኃይል ተጠናክረው ሊቀጥሉ የሚገባቸው ነው ብሎ እንደሚያምንም ጠቅሷል። ከጊዜ ወደ ጊዜ ሁሉን አካታችነትና ግልጽነት እየተላበሱ ከመጡ ሁለንተናዊ ጸረ ዘርፈጂ ትግሉ ከፍተኛ ድርሻ ያበረክታሉ ብለን ስለምናምን በ2018 ተጠናክረው እንዲቀጥሉ ሲል ጥሪ አቅርበዋል። መላ ኢትዮጵያ የትጥቅ ትግል የሚያደርጉ ኃይሎች፣ የፖለቲካ ቡድኖች፣ ማህበራት በሙሉ የአማራ ህዝብ ጥያቄዎች ለመመለስና የደረሰበትን አስከፊ በደል ለአንዴና ለመጨረሻ ጊዜ ለመመለስና ለመካስ ብሎም ኢትዮጵያ እንደ አገር ለማጽናት ዘረፍ ግፋዊ አገዛዝን ለማስወገድ የምናደርገው ትግል በንግግርና በትብብር ለማድረግ ዝግጁ መሆናችንን እናሳውቃለን ሲል አፋብኃ ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ለኢትዮጵያ ህዝብ ባቀረበው ጥሪ የአብይ አገዛዝ ባለፉት ዓመታት በተደራጀና በተጠና መንገድ ሲገድል፣ ሲያሳድድ፣ ሲያፈናቅልህ ብሎም ባህር በየብስ ያዞና አውሬ ራት ሲያደርግህ ከጦርነትና ከስደት የተረፈውን ጊዜውን ተጠቅሞ በኑሮ እንዳትቃና በየቀኑ የግብር ዕዳ እየጫነብህ በኃይል ሊገዛህ የሚያደርገውን ጥረት አሁንም አላቆምም። ከዚህ አልፎ በተለያዩ ቦታዎችና የህዝባችን የህብረት መታያ ሊሆኑ በሚችሉ ቦታዎች ሁሉ አንዱን በአንዱ ስም ሲያፈናቅል፣ ሲያሳድድ፣ ሲያጋጭ መቆየቱ ይታወቃል በማለት ከሰሞኑ እንኳን በወለጋ ንጹሐን ኦሮሞዎችን በራሱ ታጣቂዎች ማስጨፍጨፉና ፋኖ አደረገው ማለቱ የአደባባይ ሀቅ መሆኑን በዚሁ መግለጫ አስታውሷል። አፋብኃ እነዚህን አይነት የአገዛዙ የውንብድና ጭካኔዎችን የሚጠፉበት በትብብር የሚደረግ ትግል አብሮነት ለማጽናት በሚከፈል መስዋዕትነት እንዲሁም በጋራ በሚገነባ ፍትሐዊ ስርዓት መሆኑን እንደሚያምንም ጥሪ አቅርበዋል። በአገዛዙ ስር ላሉ ስልጣን አስጠባቂ ወታደራዊ አመራሮች፣ የመከላከያ አድማ ብተናና ሚሊሻ አባላት በሙሉ ከአንዳንድ ከፍተኛ ወታደራዊ አመራሮች ውጪ ብዙዎቹ ልባቸውም ሀሳባቸውም ከህዝብ ጎን ለመሰለፍ እንደሆነ በመጥቀስ ለጊዜው በግልጽነት ማነስና በሚደረግባችሁ ጫና አገዛዙን እያገለገላችሁ መሆናችሁን እየገደላችሁ እየጨፈጨፋችሁ እረፍት እያሳጣችሁ ለመቀጠል የማትችሉበት ደረጃ ላይ መድረሳችሁን ትረዱታላችሁ በማለት በ2018 ወደ ህዝባችሁ መከታነት መጥታችሁ ፋኖን በመቀላቀል ቀሪ ዘመናችሁን በሰላምና በነጻነት ከህዝብ ጎን በመሆን እንድትኖሩ ራሳችሁን ጨምሮ ካለረፍት እየበላ ያለውን ስርዓት ትታችሁ በመውጣት በየአካባቢያችሁ ያለውን የፋኖ ኃይል እንድትቀላቀሉ አገዛዙን አብረን እንድናስወግድ እንጠይቃለን በማለት የአማራ ፋኖ ብሔራዊ ኃይል በዚሁ መግለጫ ጥሪ አቅርበዋል። ለአማራ ህዝብና የትግሉ ደጋፊዎችም እስካሁን ያደረጉት ድጋፍ፣ የሰጣችሁት ጊዜ፣ ሀብትና ትኩረት እንዲሁም ያላችሁን ወገናዊ ቁጭትና ትዕግስት ለእኛ ለህልውና ታጋዮች እጅግ ከፍተኛ የሚባልና በምንም ሊገመት የማይችል መሆኑን እንረዳለን ያለው የአማራ ፋኖ ብሔራዊ ኃይል አሁንም ይህንን አማራዊ ድጋፋችሁና ወገናዊ ትብብራችሁን አጠናክራችሁ በመቀጠል ለአንድነታችን ለህልውና ትግላችን ውጤታማነት ከጎናችሁ ቆማችሁ ቀጣዩ ዓመት የአማራ ህዝብ ነጻ የሚወጣበት አገዛዙን የምናስወግድበት ዓመት እንደሚሆን ተረድታችሁ የጀመራችሁትን የዲፕሎማሲ የህዝብ ለህዝብ ብሎም መሰል አይተኬ ትግሎች አጠናክራችሁ እንድትቀጥሉ በማለት ጥሪ አቅርበዋል። ይህ በእንዲህ እንዳለ በአርበኛ እስክንድር ነጋ የሚመራ የአማራ ፋኖ ህዝባዊ ድርጅት አፋድ ዛሬ ጳጉሜ 5 ቀን 2017 2017 አዲሱን ዓመት አስታኮ ባወጣው መግለጫ የአማራ ሕዝብ የ2018ን ዘመን መለወጫ የሚቀበለው ያለፈውን የትግል ዓመት ችግሮች ለመሻገር የሚያስችለው አፋፍ ላይ ቆሞና አዲስ የአንድነት ተስፋ ሰንቆ ነው። አፋድ በህዝባችን በአዲስ መንፈስ በጉጉት የሚጠብቀውን የአንድነት ጥያቄ መመለስ ግዴታ እንዳለበት ጠንቅቆ የሚረዳ በመሆኑ ለተግባራዊነቱ አመቻች ኮሚቴ አቋቁሞ ከወንድሞቹ ጋር ግንኙነት መጀመሩን የሚገልጸው በታላቅ ደስታና ኩራት ነው ሲል አስታውቋል። ጄኖሳይድ ለታወጀበት የአማራ ህዝብ ህልውና መረጋገጥ በዱር በገደሉ እየተዋደቀ የሚገኙ ፋኖች ሁሉ በዚህ ዓመት ትግላችን ትልልቅ የውስጥና የውጭ ድሎችን የምናስመዘግብበት እንዲሆን ሁላችንም ለፋኖ አንድነት ልባችን እንድንከፍትና እንድንታገል ጥሪ እናቀርባለን ሲል ባወጣው በዚሁ መግለጫ ጠቅሷል።
ባልደራስ ለእውነተኛ ዲሞክራሲ ወይም ባልደራስ ባለፉት 7 ዓመታት የኢትዮጵያ ሕዝብ አዳዲስ መከራዎችን እንጂ የአዲስ ዓመትም ተስፋዎች እውን ሲሆኑለትም አልተመለከተም ሲል ቅሬታውን ገለጸ። ፓርቲው አዲሱን ዘመን መለወጫ በማስመልከት ባወጣው መግለጫ ኢትዮጵያን የአዲስ ዓመትም ተስፋቸው የተነጠቁ በግድ መከራም እንዲቀበሉም ተደርገዋል። ባሳለፍናቸው ዓመታት ከፀሐይ በታችም የተፈጸሙ ታሪካዊ ያላቸው የጥፋት በትሮች ሁሉ በኢትዮጵያን ሕዝብ ላይ አርፈዋልም ብሏል። ባለፈው ዓመትም መንግስት መር ያለው የእርስ በርስ ጦርነትም ከአንድ የኢትዮጵያም ክፍል ወደ ሌላው እየተስፋፋና እየተባባሰም ቀጥሏል ያለው ባልደራስ በኢትዮጵያ ኢመደበኛም ታጣቂዎችና የነጻነትም ተፋላሚ ኃይሎች ቁጥርም በአስደንጋጭ ሁኔታ እየጨመረ መምጣቱን አመልክቶ መሬትና ምርጥም ዘር ይገዛ የነበረ አርሶ አደር ጥይት እንዲገዛም ተገዷል። ለተሻለ ነገር ዛሬ ትምህርት መማር ያለባቸው ህጻናትና ወጣቶችም ጦረኛ እንዲሆኑ ተደርገዋል። የህዝብ አገልግሎትም ተቋማትም ወታደራዊ ካምፕ ከመደረጋቸውም በላይ ይባስኑ በከባድ የጦር መሳሪያም እየወደሙ ይገኛሉ። ዘር የሚያበቅለው መሬትም የድሃ ልጆች መቀበሪያና የጥይትም ቀልህም መውደቂያም ሆኗል። በተለይ በአማራ፣ በኦሮሚያና በሌሎችም የኢትዮጵያ አካባቢዎች ዜጎችም ወጥተው መግባትም የሚችሉበት ደረጃ ላይ ተስኗቸዋልም ብሏል። ዓለም አቀፍ ተቋማትም ጭምር ባረጋገጡት ባለው ሁኔታዎች በመቶዎች የሚቆጠሩ ዜጎችም እመራቸዋለሁ በሚለው መንግስት በድሮን ተጨፍጭፈዋል። በሚሊዮኖች የሚቆጠሩም ዜጎችም ከቤት ንብረታቸው ተፈናቅለዋል። እስካሁን ድረስም አውላላ ሜዳ ላይ ወድቀዋልም ብሏል። ባልደራስ መግለጫውን ሲቀጥል የሀገር የሰው የማቴሪያልና በተለይ የፋይናንስ ሀብትም ለሀገር ሁለንተና የኢኮኖሚ ማህበራዊ ልማትም ማዋል ሲገባም የስልጣን ዘመንን ማስቀጠል ብቸኛ ዓላማ ያደረገው የገዢው የብልጽግና አገዛዝ በሀገር በቀል የኢኮኖሚ ማሻሻያ ፖሊሲ ሽፋን የቀየሰውን የማክሮ ኢኮኖሚ ፖሊሲ ወደ ጦርነት ኢኮኖሚ ፖሊሲ በማሸጋገር ኢኮኖሚው በሀገር ውስጥም ላለው የእርስ በርስም ጦርነትና ከአካባቢ ሀገሮች ላይ ለማድረግ ለታሰበው ጦርነትም ዝግጅትም እንዲውል በመደረጉ ህዝብም ለከፋ የኑሮ ውድነትም ተጋልጧልም ብሏል። ኢትዮጵያ ውስጥም በአሁኑ ወቅትም የዕለት ጉርስ ማግኘትም ከባድ ሆኗል ያለው ባልደራስ ብዙ ዜጎችም የዕለትም ጉርስ ለማግኘትም ለልመናም አደባባይ ወጥተዋል። በርካታ ህጻናትም የጎዳና ተዳዳሪ ሆነዋል። ልጃገረዶችም ገላቸውን በመሸጥም እንዲተዳደሩና ለከፋ ህይወትም ጠባሳም ተዳርገዋልም ብሏል። የኢትዮጵያ መሰረታዊ ችግሮች በሰላማዊ ፖለቲካም ትግል እንዲፈቱም ጽኑ እምነት እንዳለው የገለጸው ባልደራስም ተመሳሳይ ዓላማ ካላቸው ሌሎችም የፖለቲካ ፓርቲዎች ጋር ለመስራት በርካታ ቅድመ ሁኔታዎችም ማከናወኑና ኢትዮጵያ እሳቤን የተላበሰምና የዜግነት ፖለቲካም ከሚያራምዱ የፖለቲካ ፓርቲዎች ጋር ለመስራት በሙሉ ቁርጠኝነትም እየተንቀሳቀሰ እንደሚገኝም በስተመጨረሻም አዲሱ ዓመትም ከትላንት ባደሩ የመከራም ሰይፎችም የታጠረ መሆኑን በጽኑ እንደሚያምን የገለጸው ባልደራስም አዲሱ መጪው ዓመትም ለኢትዮጵያ ሕዝብ የሀገር ሉዓላዊነት በተከበረበት ሁኔታ ለዲሞክራሲ ሽግግር የተመቻቸ ሁኔታ የሚፈጥርበት የድል ብስራት ዓመት እንዲሆንላቸው መመኘቱን ገልጿል።
አርበኛ ዘመነ ካሴ ፋኖ የጀመረውን አንድነት በማጠናከር ትግሉን በአሸናፊነት እንደሚያጠናቅቅ ገልጾ ጥሪ አቅርቧል። በዓልን በዓል አድርጎ እንዳያከብር ጦርነት የታወጀበትና መስዋዕትነት እየከፈለ ያለው የአማራ ሕዝብ በዓሉን ተረዳድቶ እንዲያሳልፍ በየቀጠናው ያሉ ፋኖች ከህዝባቸው ጋር ችግሩን ተጋርተው በዓሉን እንዲያሳልፉ ዋና ወታደራዊ አዛዡ ሻለቃ ዝናቡ ልንገረው በበኩሉ ጥሪ አቅርበዋል። ኢትዮጵያ በአሁኑ ወቅት የገባችበት አጣብቂኝና የአደጋው ደረጃ ይለያይ እንጂ በሁሉም አካባቢዎች ባለው ፋሽስታዊ አገዛዝ አለመደሰት ያለ መሆኑን የፋኖ ተጋድሎ ተጠናክሮ መቀጠሉን ያስታወቀው አርበኛ ዘመነ ካሴ ለአዲስ ዓመት ዛሬ ጳጉሜ 5 ቀን 2017 ባስተላለፈው መልእክት የፋኖ ትግል እየተጠናከረ ወሳኝ ኃይል የሆነ መውጣቱና አንድነቱን በማጠናከር ድል እንደሚቀዳጅ የህዝብ ትግል አሸናፊ መሆኑን በመልእክቱ አስታውቋል። የፋኖ ትግል መሰረቱ አረመኔያዊ አገዛዝ የጋረጠበት የህልውና አደጋ መሆኑን ያስታወሰው አርበኛ ዘመነ ካሴ የህልውና አደጋውን መነሻ በተመለከተ ደጋግሞ እንደተገለጸው ከአብይ አገዛዝ ውልደት የሚቀድም መሰረት ያለው መሆኑን አስታውሶ አደጋው የፋሺስት ሙሶሊኒ ዳግም ወረራ አጸፋ ሲሆን በዘመኑ የተከሰተው የጸረ አማራነት ትርክት አልፎም አማራ የሌለባት ኢትዮጵያን የማንበር ፋሺስታዊ ትልም በተለያዩ ዘመን ርዕዮተ ዓለማዊ ቅርጽ እየያዘ መምጣቱን ገልጿል። የዘመናችን ፋኖ ከአያቶቹ አንድም ብሔራዊ ንቃትን ወርሶ በእውነት የሚታገል፣ አንድም ብሔራዊ ቁጭትን ወርሶ በጀግነት የሚሰዋ መሆኑን አስታውሶ ትውልዱ የአያቶቹን ንቃት በመውረስ በእርግጥም እንደወደቀ፣ ከየት እንደወደቀ፣ እንዴት እንደወደቀ የተረዳ ነው። ትውልዱ የአያቶቹን አቅኝነት ተጋድሏቸውን፣ በአቅኝነት ዘመን የነበራቸውን ስነ መንግስታዊ አስተውሎት የትግል ስንቁ በማድረግ ለአዲሱ ዘመን ጦርነትና መንግስትነት በሚመጥን መልኩ እየተጓዘ እንደሚገኝ አስታውቋል። ህዝባዊ የሆነ ትግል የጊዜ ጉዳይ ካልሆነ በቀር ማሸነፉ አይቀሬ መሆኑን የጠቀሰው አርበኛ ዘመነ ካሴ የዓለም ታሪክ ይህንን በተጨባጭ እንደሚያሳይ ተጋድሏችን ከአነሳሱ ፍጹም ህዝባዊ መሆኑን ከመነሻው የድል ጮራን የፈነጠቀ ነበር። በህዝባዊነት ላይ ባልተማከለ ግን ደግሞ የጋራ ዓላማ ባነገበ መልኩ የተደረገው ትግል ከጅምሩ ያሳየው ፍሬ ብዙ መላምቶች ውድቅ ባደረገ መልኩ በድል ግስጋሴ ቀጥሏል በማለት ገጠሩና ከተሞችን እያፈራረቀ ከደፈጣ እስከ መደበኛ ውጊያ ድሎች የተመዘገበበት ትግል በሰራዊትና በትጥቅ በመጎልበት የፈጀበት ጊዜ አጭር መሆኑን፣ ይህን ተከትሎ ሰፋፊ ቀጠናዎችን መፍጠርና የጊዜያዊ መንግስት አስተዳደር ዝርጋታ በዚያው ፍጥነት እየተጓዘ እንደሚገኝ፣ አደረጃጀትን ማጠንከር ወደ ማዕከላዊነት የመጣበት ፍጥነትም አስደናቂ መሆኑን ጠቅሷል። በሽምቅ ትግል ታይቶ በማይታወቅ መልኩ ህዝባዊነትን፣ መጠናዊ ትልቅነትን፣ የአውደ ውጊያ ስኬቶችን፣ አስተዳደራዊ ብልሃት እያደገ ከሚሄድ የተማከለ አደረጃጀት ጋር ማሳካቱ ነው። ይህ ስኬት እናት ድርጅት በሌለበትና ጣልቃ ገብነቶች በበዙበት አውድ በመሆኑ ለፖለቲከኛውም ሆነ ለዘርፉ አጥኚዎች በእርግጥም ክስተት ነው በማለት የትግላችን ልዩ ቀለም የትውልዱ ከነባር አጥፊ መንገድ አፋቶ አዲስ መንገድ እንዲጓዝ ያስቻለው አማራነታችን ብቸኛ የመታገያ መንገዱን አድርጎ መነሳቱ ነው በማለት በዚሁ መግለጫው ጠቅሷል። የተጀመረው የፋኖ አንድነት ተጠናክሮ ሁሉም የፋኖ ወደ አንድ የሚመጣበት ግብ ተቀምጦ የተሰራ መሆኑን ያስታወሰው አርበኛ ዘመነ ካሴ ትውልዱ የዘመናትን የአማራን እጣ ፈንታ የመወሰን ዕዳ እንደወደቀበት አውቆ በብሔራዊ ንቃት ሊመለከተው እንደሚገባም አስታውቋል። በብሔራዊ ቁጭትን በመነሳት በአማራነት ላይ የተዘራውን አረም ቅንነት በተሞላበት አማራዊ ወንድማማችነት ግን ደግሞ በአብዮታዊ ቁርጠኝነት ማረም ግዴታ መሆኑን የጠቀሰው አርበኛ ዘመነ ካሴ ትግሉ መልክ እየያዘ አዲሱ ዓመት አሁን በአማራ ፋኖ ብሔራዊ ኃይል ያለውን በአማራነት እርስ በርሱ ስምሙ እንዲሆንና ስምረት እንዲኖረው እየተጋ ወደ አንድ አማራዊ ቤት ላልተሰበሰበውም በቅንነት ያልተቋረጠ ጥሪ ማድረግን እንደሚቀጥል ጥሪው እንደሚሰማም እንደሚያምን አስታውቋል። አማራነትን አእምሮ ቅንነት ልቦ ያደረገ አብዮታዊ ትውልድ በመስዋዕትነትና መከራ ውስጥ ሆኖ ያነገበው የዘመን ተስፋ የሚገባውን አሸናፊነት በማግኘት እንደሚጠናቀቅም አርበኛ ዘመነ ካሴ በዚሁ መልእክቱ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል የማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ ዕዝ ዋና ወታደራዊ አዛዥ ብዙዎች የፋኖ ጀነራል የሚሉት ሻለቃ ዝናቡ ልንገረው አዲሱን ዓመት አስታኮ ለታጋዩና ለሕዝቡ ባስተላለፈው መልእክት ጦርነቱን ተከትሎ በሕዝቡ ላይ የደረሱ መከራዎችና ሕዝቡ በልጆቹ ሲከፍላቸው የነበሩ መስዋዕትነቶችና ተጋድሎዎች ተጠናክረው መቀጠላቸውን አስታውሶ ሕዝባችን የኛ ደስታ ያንተ ደስታ ነው፣ በተለመደው የበዓል አከባበር በፍጹም ደስታ ባታከብሩ እንኳን በሰላም እንድታሳልፉት የእናንተ ሰላም መዋል በእጅጉ እንሻለን በማለት እኛ ልጆቻችሁ በ dim light ሳይሆን በጥይት ብልጭታ በሞንታርቦ ባይዘፈን እንኳን በከባድ መሳሪያ ድምጽ ታጅበን በስጋና በጠጅ ባይሆንም በምትሰጡን ድንችና ድርቆሽ ተማምነን ነጭ ባንለብስም ጥቁር ከለበሰች ማቅ ካሰረች እናትና ገመድ በወገቡ አዙሮ በምርኩስ ከቤት ደጅ ለመውጣት ከተቸገረ አባት ጋር ሁነን ጦርነቱ ባህሉንና ገጹን አለባበስና አመጋገቡን ከለወጠው ወገናችን ድሮንና መድፍ ካፈራረሰው መጠለያ ቤታችን ተዘጋጅተንበት ባይሆንም ተዘጋጅቶ ለሚመጣው አዲስ ዓመት ለማክበር ተገደናል ሲል በዚሁ አዲስ ዓመት ጥሪው ገልጿል። መላው ሰራዊታችን ህዝባችን የሁሉም ነገር መሰረታችን መሆኑን መናገር ብቻ ሳይሆን በጽኑ እናምንበታለን። ስለሆነም ሰራዊታችን በዓሉ በምናሳልፍበት በየትኛውም ቀጠና ልጇን በጦርነት ካጣች ደካማ እናት፣ ቤታቸው ከፈረሰባቸው አዛውንቶች፣ ወላጆቻቸውን ካጡ ህጻናት፣ ተፈናቅለው መጠለያ አጥተው ሜዳ ከሚያድሩ ወገኖቻችን፣ ቆስለው በሕክምና ከሚገኙ የሰራዊታችን አባላትና እንዲሁም አካላቸውን አጥተው ክራንች ከጨበጡ አርበኞቻችን ጋር ያላችሁን በማካፈል ምንም ባይኖረንም እንኳን ከጎናቸው መሆናችንና ችግሮቻቸውን የምንጋራ ልጆቻቸው መሆናችንን በማሳየት በእነሱ ደስታ ደስታችሁን መዋልን ምርጫ እንድታደርጉ አደራ ማለት እወዳለሁ ሲል አስታውቋል። ታጋዩና ህዝቡ አልፎ ለመላው ኢትዮጵያውያን እንኳን አደረሳችሁ ሲል በዚሁ መልእክቱ ጥሪ አድርጓል።
ኢትዮጵያ የታላቁ የህዳሴ ግድብ ግንባታን አጠናቃ ማስመረቋም ግብጽ በአባይ ወንዝ ላይ የነበራትን 100% ተቆጣጣሪነትን ታሪክን ያስቆመ ነው ሲሉ አንድ ከፍተኛ የቀድሞ የአሜሪካ ዲፕሎማትም ተናገሩ። በቀድሞ በኢትዮጵያ የአሜሪካ አምባሳደር በፕሬዚዳንት ዶናልድ ትራምፕ ሁለቱም የስልጣን ዘመን ለሁለት ጊዜ በአፍሪካ ጉዳዮች የአሜሪካ ከፍተኛ ዲፕሎማት የነበሩት አምባሳደር ቲቦር ናዤ ከሲኤንኤን International Desk ፕሮግራም ጋር ባደረጉት ቃለ ምልልስ በአገር ውስጥና በውጭ የሚገኙ ኢትዮጵያን ባልተለመደ መልኩ ይህንን በአፍሪካ ግዙፍ የሆነውን የኤሌክትሪክ ኃይል ማመንጫ ግድብን መገንባታቸው በእጅጉም የሚያስገርም፣ ኢትዮጵያን በራሳቸው ሊኮሩም ይገባል ብለዋል። ለአባይ ወንዝም አንድ የውሃ ጠብታ አስተዋጽኦ የማታደርገው የታችኛው የወንዙ ተፋሰስ አገር የሆነችው ግብጽ በታሪክ አጋጣሚ 100% ውሃን የመቆጣጠር ልማዷን ስትከተል መቆየቷን የጠቆሙትም አምባሳደር ቲቦር የላይኛው የወንዙ ተፋሰስ አገራትም እነ ኢትዮጵያ በቃ ወይም enough is enough በማለታቸው ግብጽ በአባይ ወንዝ ላይ ያላትን የበላይነትም አባዜም ከዛሬ ጀምሮ አክትሟል በማለትም አስተያየታቸውን ሰንዝረዋል። የኢትዮጵያና የግብጽም የቅርብ አጋር የሆነችው አገራቸው አሜሪካ በአወዛጋቢው የኢትዮጵያዊ ታላቁ ህዳሴ ግድብ ቀጣይ ሂደት ዙሪያ ስምምነትም እንዲደረስም የገላጋይነት ሚናም ትጫወት ይሆን ወይ ተብለው ጥያቄ የቀረበላቸው አምባሳደር ቲቦር ከኢትዮጵያ፣ ከግብጽና ከሱዳን ውጪ ሌሎችም ኃይሎችና ተቋማት ለማደራደር ሲጥሩ ወይም ጣልቃም ሲገቡም ስምምነቶችም ይቋረጣሉ አሊያም ይጓተታሉ በማለት ወሳኙ የጉዳዩ ባለቤቶችም ሶስቱ አገራት ማለትም ኢትዮጵያም፣ ግብጽና ሱዳን ብቻ ናቸው የሚል አስተያየታቸውን አክለዋል። በኢትዮጵያና በአሜሪካ መንግስታት መካከል በቀጣዩ 10ና 15 ዓመታት የኢኮኖሚያዊ ትስስር ምን ሊሆን ይችላል ተብለው ትንበያ እንዲያቀርቡ የተጠየቁት አምባሳደር ቲቦር ኢትዮጵያ በአገር ውስጥ ብርቱ ውስጣዊ ችግሮች የተደቀነባት አገር ነች። ይህንን ችግራቸውን መቅረፍ ከቻሉ ኢትዮጵያውያን በቀጣይነት መካከለኛ ገቢ ካላቸው አገራት መካከል በፍጥነትም ይደርሳሉ። ለአሜሪካ መንግስትም በአፍሪካ ቀንድ ቁልፍ አጋርነቷም ይቀጥላልም ብለዋል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በተለያዩ ግንባሮች ያደረገውን ውጊያ ተከትሎ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦር የምኒልክ ዕዝ ልዩ ዘመቻ በመጣመር ባደረጉት ተጋድሎ የብልጽግና ጥምር ጦር ላይ የሰነዘሩትን ጥቃት ተከትሎ ድል መቀዳጀታቸውን ዛሬ ጳጉሜ 5 ቀን 2017 ይፋ ባደረገው መረጃ አስታውቋል። የቤተ አማራ ክፍለ ጦር አንድ ሻለቃና የምኒልክ ዕዝ ልዩ ዘመቻ ጥምረት በመፍጠር ባደረጉት በዚህ ተጋድሎ በደሴ ዙሪያ ያሉ ከተሞችን መቆጣጠር መቻላቸውን አስታውቋል። በዚህ የተሳካ ዘመቻ ከደሴ በቅርብ ርቀት የሚገኙ ሀያታ ሞሴና ዳባ የሚባሉ የደሴ ዙሪያ ከተሞችን ከእልህ አስጨራሽ ውጊያ በኋላ በፋኖ ቁጥጥር ስር ማድረግ መቻሉን ገልጿል። የከተሞቹ በፋኖ መያዝ ወደ ደሴ ለሚደረገው ግስጋሴ ጉልህ አስተዋጽኦ እንደሚኖራቸው የጠቆመው የአማራ ፋኖ ብሔራዊ ኃይል የዛሬ መረጃ በዚያ አውደ ውጊያ በርካታ የጥምር ጦር ወታደሮች ሙትና ቁስለኛ ሲሆኑ ቁጥሩ በውል ያልታወቀ ተተኳሽና መሳሪያ በምርኮ ማግኘቱንም አስታውቋል።
እንዲህ እንዲህ አድርጋችሁ ማለት ነው። እንደዚህ ሁላችሁም
በተጨማሪም ውጊያው የፋኖ አቅም መጎልበት የታየበት እንደሆነ የአካባቢው ነዋሪዎች ምስክርነት መስጠታቸውንም አስታውሷል። ይህ በእንዲህ እንዳለ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የ2018 ዓ.ም ዘመን መለወጫን አስታኮ እንኳን አደረሳችሁ ያለ ሲሆን ይህንኑ ምክንያት በማድረግ ዛሬ ያደረጋቸውን ወታደራዊ ተጋድሎችም ገልጿል። ዛሬ ጳጉሜ 5 ቀን 2018 ዓ.ም በልጅ ኢያሱ ኮር ስር ያለችው የቤተ አማራ ክፍለ ጦር ግሸን ቤተ ክርስቲያን ግቢ ውስጥ ሞርተርና ዲሽቃ በመጥመድ ማህበረሰቡን መውጫ መግቢያ ያሳጣው የጠላት ስልጣን አስጠባቂ ኃይል ላይ ለንግስ እየመጡ ያሉ እንግዶችን በመደብደብ ማንገላታቱን አጠናክሮ መቀጠሉን ተከትሎ በዚህ ወራሪ ኃይል ላይ ፋኖ ጥቃት መሰንዘሩን አስታውቋል። የቤተ ክርስቲያኒቷን ዙሪያ ደግሞ ብሬንና ስናይፐር የነፍስ ወከፍ መሳሪያ በማጥመድ ሰው በፍርሃት ቆፈን እንዲዋጥ ያደረገው አገዛዙ በዚህ ምክንያት የቤተ አማራ ክፍለ ጦር አውሬ የሆነውን የስርዓቱን ወንበር አስጠባቂ ጥምር ጦር ላይ ውጊያ ለማድረግ መገደዱን አስታውቋል። እንደ ፋኖና እንደ አንድ ጤነኛ ሰው ይህ ቦታ እንኳንስ ኢትዮጵያዊ መላ ዓለም የሚሳሳለት ቅርስ ያለበትና መነኮሳት፣ ቀሳውስት፣ ዲያቆናት የሚያገለግሉበት ቦታ በመሆኑ ፋኖ ይህንን ከግምት ውስጥ በማስገባት ቦታውን ለቆ ቢወጣም ፋኖ እግሩ እንደለቀቀ ከ3 በላይ ክፍለ ጦር የተውጣጣ ኃይል ያሰማራው ወራሪው የአብይ አህመድ አገዛዝ ፋኖ ከወጣ ጀምሮ ቦታውን ይዞ ህዝብ ሲያሰቃይ መቆየቱን ጠቅሷል። ይህ ጸረ ህዝብ፣ ጸረ ኦርቶዶክስ፣ ጸረ ሙስሊም የሆነው ስርዓት ከዚህ በላይ እምነቱን ሲያረክሰው የአካባቢውን ማህበረሰብና የሚመጡ እንግዶችን ሲያንገላታ የምናይበት ትዕግስታችን ስላለቀ ተዋግተን ለማስለቀቅ ወስነናል ያለው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ህዝብ ግንኙነት ክፍል ባወጣው በዚሁ መረጃ አባቶች ይህን ሰው በላ ስርዓት ከቤተ ክርስቲያን ቅጥር ግቢ እንዲወጣ የማድረግ ኃላፊነታቸውን እንዲወጡ ጥሪ አቅርቦ ይህ የማይሆን ከሆነ ግን እኛ በጉልበታችን በመጠቀም ያለንን መሳሪያ ሁሉ ተጠቅመን ጠላትን ለመምታት የምንገደድ ሲሆን ለሚደርሰው ጥፋት ሁሉ ፋኖ ተጠያቂ እንደማይሆን ጭምር አስቀድሞ እናሳውቃለን በማለት የጀመረውን ውጊያ አጠናክሮ እንደሚቀጥል ሁሉም ህዝብ እያየ አሁንም እስከ ቀራኒዮ ውጊያችንን አጠናክረን እንቀጥላለን በማለት አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ህዝብ ግንኙነት ዛሬ ጳጉሜ 5 ቀን 2017 ይፋ ባደረገው በዚህ መረጃ አስታውቋል።
እንዲህ እንዲህ አድርጋችሁ ማለት ነው። እንደዚህ ሁላችሁም።
በቅሊንጦ የሚገኙ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች በህዝባቸው ላይ የሚደርሰውን መከራና በእነሱ ላይም እየተደረገባቸው ያለው ሰብአዊ ጥቃትና ጫና በመቃወም የረሃብ አድማ ማድረጋቸውን አስታወቁ። ገና ያልጠባው አዲስ ዓመት በማለት አዲስ ዓመቱን አስታኮ የረሃብ አድማውን ዛሬ ይፋ አድርገዋል። የአማራ ህዝብ የተከፈተበትን ጦርነት ተከትሎ በታጋይ ልጆቹ አማካኝነት እየከፈለ ያለው የህልውና ተጋድሎ የሚያኮራ መሆኑን የጠቀሱት በቅሊንጦ በግፍ እስር ላይ የሚገኙ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች አዲሱን ዓመት አስታኮ በመከራና በስቃይ ውስጥ ያለውን ህዝባቸውን በማሰብ በእነሱ ላይ የሚፈጸመውን ተደጋጋሚ ኢሰብአዊ ጥቃት በመቃወምና በሀገሪቱ እየደረሰ ያለውን መከራና ጥቃት ለመቃወም ሲሉ የረሃብ አድማ አድርገው ለማሳለፍ አዲሱን ዓመት መወሰናቸውን ዛሬ ጳጉሜ 5 ቀን 2017 ዓ.ም ይፋ አድርገዋል። ያልጠባው አዲሱ ዓመት ያሉትን አዲሱን ዓመት አስታኮ ባወጡት መረጃ የአማራ ህዝብ ይህንን ማስታወሻ የሰደድንልህ እንደ አባቶቻችን ወግና ልማድ እንኳን አደረሰ ልንልህ አይደለም። አዲሱ ዓመት እንደ ባለፉት ዓመታት ሀገራችን በማያባራ ጦርነት ውስጥ ተነክራ ከቦታ ቦታ መንቀሳቀስ ፈጽሞ የማይቻልበት፣ ልጅ ወልዶ ማሳደግ፣ ዘር ዘርቶ መቃም ፈጽሞ የማይቻልበት ሆናለች። ከዓለም አቀፉ ማህበረሰብና ከጎረቤት ሀገራት ተነጥላና ተነጥቃ የቅልውጥ ፖለቲካ በማካሄድ መንግስት የምትመራ ሆናለች። ህዝባችን እጅግ አሰቃቂ በሆነ የኑሮ ውድነት እየተሰቃየ የአንድ ዩኒቨርሲቲ መምህር ደሞዝ አንድ ዳውላ ጤፍ የማይሸምትበት የጉድ ሀገር ሆናለች። ቤቴ ንብረቴ ካርታ ይዞታ የማይባልባት፣ በኮሪደር ልማት ስም ከህግ ውጪ በቀላጤ ትዕዛዝ ሙሉ መንደሮች በዶዘር ተጠርገው የሚነሱባት ሀገር ተደርጋለች በማለት በህዝቡ ላይ እየደረሰ ያለውን መከራ የህሊናና የፖለቲካ እስረኞቹ በመግለጫቸው ጠቅሰዋል። ከቦታ ቦታ ተንቀሳቅሶ መስራት የማይቻልበት፣ የንግድ ስራ እንደ ወንጀል የሚቆጠርበት፣ ስልጣን የያዘው ቡድን ገንዘብ እያተመ የህዝቡን ጥሪት የሚዘርፍባት፣ የውጭ ኃይሎች በቀጥታ እጃቸውን አስገብተው አድራጊ ፈጣሪ ሿሚ ሻሪ የሆኑበት ዘመን ላይ ደርሰናል። በሌላ በኩል እነ ሁሉ በጄ ሁሉ በደጄ በሚሊዮን የሚቆጠር ገንዘብ ለአንድ ምሳ የሚከፈልበት፣ እንደ ሆሊውድ ተዋንያን ቅንጡ ህይወት የሚኖሩበት፣ ሰውነታቸውን በፕላስቲክ ቀዶ ሕክምና የሚያስውቡበት ነው አዲሱ ዘመን ያሉት የፖለቲካና የህሊና እስረኞቹ የአማራ ህዝብ ልጆቻችን የመማር የማደግ መብታቸውን መንግስት ነኝ በሚል አካል የተነጠቁበት፣ በህዝብ ግብር የሚተዳደሩ የህዝብ ተቋማት ገንዘብ ላለው ብቻ ትምህርትን ለመሸቀጥ የተስፋፉበት አዲስ ዓመት ነው። አሁንም 4.9 ሚሊዮን የሚሆኑ ህዝባችን ተፈናቅሎ በካምፕ ውስጥ ይኖራል። አሁንም የዘር ፍጅት የተፈጸመበት የወገናችን ደም የፍትህ ያለህ እያለ ከመቃብር በላይ ይጠራል። ዛሬም በሀገራችን ተስፋ የቆረጡ ወጣቶች በ10 ሺዎች የሚቆጠር ድንበር አቋርጠው በመሳደድ ላይ ናቸው። አንዳንዶቹ የበረሃ ሲሳይ ሲሆኑ፣ ቀሪዎቹ ደግሞ የባህር አሳ እራት ሆነዋል በማለት በዚሁ መግለጫቸው ጠቅሰዋል። የህግ የበላይነት የሚባለው መርህ ሙሉ በሙሉ ወድቆ አቃቢ ህግ፣ ፖሊስ፣ ማረሚያ ቤት የአንድ ድርጅት አባላትና የአንድ ብሔር ሰዎች በመሆናቸው በየዕለቱ ሰዎችን ያፍናሉ፣ ያሰቃያሉ፣ ይሰውራሉ። ህግ እንደ ማጥቂያ መሳሪያ በመጠቀም ንጹሐንን በየማጎሪያው አስረው ያሰቃያሉ ማለት የአማራ ህዝብ ደመኛ ጠላቶች የሆኑት እነዚህ ኃይሎች የአማራን ህዝብ ለማጥቃት ቀን ከሌት በመትጋት ይሰራሉ። የኢትዮጵያን ህዝብ ድልብ ሀብት ጠቅልለን የአማራ ህዝብን በማፈናቀል ጠራርጎ በማስወጣትና በመፍጀት የራሳችን አዲስ ሀገርን መሰርታለን ላሉ ተስፈኞች ቦታ ለመልቀቅ ሲባል የአማራን ህዝብ ስርዓታዊና መዋቅራዊ በሆነ ሁኔታ እንዲፈጅ ተፈርዶበታል። መላው የአማራ ህዝብ ታጋዮች ለትግሉ ጽናትና በታማኝነት በቆማችሁ በዚህ ዘመን ሊደረግ ይችላል ተብሎ በማይታሰብ ደረጃ የማንነት ድምሰሳና የዘር ፍጅት እየተፈጸመበት ላለው ህዝባችን የህይወት መስዋዕትነት በመክፈላችሁ እንዲሁም የአንድነት ብስራት እያሰማችሁን በመሆኑ በርቱ፣ ቀጥሉ እንላለን በማለት የፖለቲካ እስረኞቹ በዚሁ መግለጫቸው ጠቅሰዋል። የዓለም አቀፉ ማህበረሰብና የሰብአዊ መብት ተቋማት በአማራ ህዝብ ላይ እየተፈጸመ ያለውን ስርዓታዊና መዋቅራዊ ዘር ፍጅት ለማስቆም የበኩላችሁን አስተዋጽኦ እንድታደርጉ በአጽንኦት እንጠይቃለን ያሉት በቅሊንጦ የሚገኙት የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች አገዛዙ ኮሽ ባለና በደነገጠ ቁጥር ከሰብአዊነት ውጪ በሆነ ደረጃ ተደራራቢ የሆነ ግፍና በደል እንደሚያደርስባቸው ጠቅሰው የአገዛዙ የቁጣ ሁሉ ማረፊያ እኛ እስር ቤት ውስጥ ያለነው እስረኞች ቢያደርግም ከተነሳንበት ዓላማ አንጻር የሚደርስብን ሁሉ በጸጋ እንቀበላለን ሲሉ አስታውቀዋል። በዚህ ህዝባችን መከራና ስቃይ ባላበራበት እንዲሁም ተጠናክሮ በቀጠለበት 2018 ዓመት አዲስ ዓመት መባቻን ገና ያልጠባው አዲስ ዓመት ብለን ሰይመነዋል በማለት የአዲስ ዓመት ጨለማ ዕለትም በመከራና በስቃይ ውስጥ ያለውን ህዝባችንን በማሰብ በእኛ ላይ ያለውን ተደጋጋሚ ኢሰብአዊ ጥቃት በመቃወም በሀገራችን ላይ የደረሰ ያለውን መከራ ጥቃት ለመቃወም ስንል የረሃብ አድማ አድርገን ለማሳለፍ መወሰናችን ለህዝባችን እንገልጻለን በማለት በቃሊቲ የሚገኙ የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ረሃብ አድማ ማወጃቸውን ዛሬ ባወጡት መግለጫ አስታውቀዋል።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ ውስጥ ኦፊሴላዊ ጉብኝት እያደረጉ ባለበት ወቅት ስለ ኤርትራ ድጋፍ እናመሰግናለን ያሉትም ጠቅላይ ሚኒስትራቸው ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጋቸው ተገለጸ። የሶማሊያው ፕሬዝዳንት ሐሰን ሼክ ባልተጠበቀ ሁኔታ ወደ ኢትዮጵያ በመጓዝ በሁለተኛው የከባቢ አየር ስብሰባና በታላቁ የህዳሴ ግድብ ግንባታ የምርቃትም ስነ ስርዓት ላይ በመገኘት ገንቢ ንግግር ማድረጋቸውን በትላንትናው ዕለትም መዘገባችን ይታወሳል። በሌላ በኩል የሶማሊያው ጠቅላይ ሚኒስትር ፋራም ሼርዶን ዛሬ በወዳጆችም ትስስር ኤክስ ገጻቸው እንዳጋሩትም ዛሬ ከልኡካን ቡድኔ ጋር የአስመራ ከተማን የጎበኘን ሲሆን በቆይታችንም ፕሬዚዳንት ኢሳያስ አፈወርቂ ሞቅ ያለ አቀባበል አድርገውልናል ያሉትም ጠቅላይ ሚኒስትሩ ፋራህም የአስመራ ጉብኝታቸው የኤርትራ መንግስት ለሶማሊያ ያደረገውን እርዳታን በተመለከተ ምስጋና ለማቅረብ ነበረም ብለዋል። የኤርትራም ጉብኝታቸውም ሶማሊያ በቀጠናው ያላትን ፋይዳን የግዛት አንድነት በራስ የመተማመን ጥረትን ለማጎልበትም እንደሆነም ጠቅላይ ሚኒስትሩም ገልጸዋል። ኤርትራም ከዚህ ቀደም ከ5000 በላይ የሶማሊያ ወጣቶችን ወታደራዊ ስልጠና በመስጠት በጸረ አልሸባብ ዘመቻ ላይ እንዲሳተፉ ማድረጓም መዘገባችን ይታወሳል።
የበዓሉ ገበያ ከፍተኛ ዋጋ ጭማሪ የታየበትና ብዙሃኑ ሕዝብ በዓልን በዓል አድርጎ ለማክበር የሚችልበት ሁኔታ ከጊዜ ወደ ጊዜ እየተመናመነ መምጣቱ ማሳያ ነው ተብሏል። ለበዓል የሚያስፈልጉ የእርድ እንስሳትም ሆነ የተለያዩ ሸቀጦች ዋጋ በከፍተኛ ደረጃ መጨመሩ ተገልጿል። በኢትዮጵያ አገዛዙ የሚከተለው የተሳሳተ ኢኮኖሚ ፖሊሲ ተከትሎ የብር የመግዛት አቅም ከወደቀ በኋላ የሸቀጦች ዋጋ በከፍተኛ ደረጃ እየጨመረ ሲሆን የበዓሉ ዋዜማ ገበያዎችም ይሄው በግልጽ የተስተዋለባቸው መሆኑን ከሀገር ቤት ያገኘነው መረጃ ይገልጻል። አዲስ አበባን ጨምሮ በተለያዩ ከተሞች ለበዓሉ የሚያስፈልጉ የእርድ ከብቶች፣ በጎች፣ ፍየሎችና ዶሮዎች በከፍተኛ ዋጋ ጭማሪ የታየባቸው፣ በዓሉ የተቀዛቀዘና ብዙ ጠያቂዎች ጥቂት ገዢዎች ያሉበት፣ ብዙሃኑ ሕዝብ በአነስተኛ ደረጃ እንኳን በዓልን በደስታ ሊያሳልፍ የሚችልበት ሁኔታ ከጊዜ ወደ ጊዜ የጠበበ መምጣቱ ግልጽ ማሳያ መሆኑ ተገልጿል። በመሰረታዊ ፍጆታ ምርቶች ዋጋ ላይ የጎላ ጭማሪ ባይኖርም አሁንም ወቅታዊ ዋጋ ከፍተኛ መሆኑን በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍል ተጽዕኖ ያሳደረባቸው መሆኑን የሚጠቅሱ መረጃዎች ወጥተዋል። ከአዲስ አበባ ውጭም በተለያዩ ከተሞች ያሉ የበዓል ገበያዎች ተመሳሳይ መቀዛቀዝ እንዳለባቸው የሚጠቅሱ መረጃዎች የወጡ ሲሆን በቤንሻንጉል ክልል አሶሳ ከተማ የአዲስ ዓመት ዋዜማ ገበያ ከዚህ ቀደም ከነበረው ከፍተኛ ቁጥር ያለው የቁም እንስሳት ለሽያጭ የቀረበ ቢሆንም ነዋሪዎች የበግ ዋጋ ካለፈው ዓመት ጋር ሲነጻጸር መጨመሩን፣ በሌሎች መሰረታዊ የፍጆታ ምርቶች ላይም መጠነኛ ጭማሪ ቢኖርም የጎላ ዋጋ ለውጥ ባያዩም የበዓሉ ገበያ የተቀዛቀዘ መሆኑን የሚጠቅሱ መረጃዎች ወጥተዋል። በደሴ የበርካታ ሰዎች የበዓል ግብይት ትኩረት የሆነው ለእርድ የሚሆኑ እንስሳት መግዛት በዚሁም በሮቢት ገበያ ከ300 ሺህ ብር እስከ 30 ሺህ ብር ከበሬ እስከ ጥጃ የሚገዛ ሲሆን ፍየል ከዚህ ቀደም ከነበረው መሸጫ ዋጋ መጨመሩን ገበያተኞችን ጠቅሶ DW በበኩሉ ዘግበዋል። በደሴ ከተማ የዘንድሮ የዓመት በዓል ገበያ ከቀዳሚዎቹ ዓመታት በእጅጉ መወደዱን ሸማቾች ማስታወቃቸውን የጠቀሰው ዘገባ ከነዋሪዎች አንዱ ዓመት በዓል ባይመጣ ይሻላል በማለት የዋጋ ንረቱ እንዳስመረራቸው ገልጸዋል። እዚያው ደሴ ከተማ አጠገብ የተጠለሉ አንድ ተፈናቃይ ደግሞ ከሞቱት ሰዎች እንሻላለን፣ የመንግስት ባለስልጣናት በዓሉን የደሞዝ ጭማሪን አስታከው ከፍተኛ ዋጋ ጭማሪ የሚያደርጉትን እንቆጣጠራለን ማለታቸውንም ዘገባው ጠቅሷል። አዲሱ ዓመት መቀበያ ዋዜማ ኢትዮጵያውያን የጎመን ምንቸት ውጣ የገንፎ ምንቸት ግባ እያሉ መጪውን ዘመን የሰላምና የምርት ዘመን እንዲሆን የሚመኙ ሲሆን በአዲስ ዓመት ቤት ከማስዋብ እስከሚበላና የሚጠጣ ለመሸመት ገበያ መውጣት የተለመደ ቢሆንም የኑሮ ውድነቱን ተከትሎ ለብዙሃኑ ሕዝብ በዓሉ ምነው ባልመጣ የሚባልበት የኑሮ ጫና ሕዝቡ እየከበደ የመጣበትና ባለፉት ጥቂት ዓመታት አብይ አህመድ ስልጣን ከያዘ ወዲህ በአደባባይ የመንግስት ባለስልጣናት የሚያደርጉት እርጥባን እንደ ትልቅ ጉዳይ የሚታይበት፣ ራሳቸውና ቤተሰቦቻቸውን ማስተዳደር የማይችሉበት፣ በደሞዙ ከራሱ አልፎ ለቤተሰቦቹ የሚተርፈው የመንግስት ሰራተኛም ከጊዜ ወደ ጊዜ ራሱን መመገብ የማይችልበትና የመንግስት ሰራተኛው ከስራ ሰዓት ውጪ ምግብ ለመጠየቅ ጎዳና ላይ የሚወጣ ጭምር መሆኑን በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት በፓርላማ ጭምር በዋቢነት የተጠቀሰበት ዓመት መሆኑን የሚያስታውሱ ወገኖች የበዓሉ ገበያ እዚሁ የኑሮ ውድነትና በህዝቡ ላይ እየደረሰ ያለው የኑሮ ጫና ነጸብራቅ መሆኑንም የሚጠቅሱ ተጨማሪ መረጃዎች ደርሰውናል። በሮቢት ገበያ ከ300 ሺህ እስከ 30 ሺህ ብር የጥጃ መገዛቱን፣ ፍየል ከዚህ ቀደም ከነበረው መሸጫ ዋጋ ጨምሮ መታየቱን፣ ደሴ ላይ ጥሩ የበግ ገበያ ከፍተኛው 35 ሺህ ብር እስከ 40 ሺህ ብር የሚደርስ ሲሆን ዝቅተኛው ከ5 ሺህ እስከ 10 ሺህ ብር፣ በሬ አንደኛ ደረጃ የተባለው ከ300 እስከ 350 ሺህ ብር ሲሸጥ ዝቅተኛው ከ70 እስከ 50 ሺህ እንደሚገኝ ተገልጿል። በወሎ የተለያዩ ገበያ አካባቢዎች ዶሮ 2000 ብር፣ ሽንኩርት 120 ብር የተገዛ ሲሆን በአዲስ አበባም እንደየገበያ አካባቢው የዋጋ ጭማሪውን ተከትሎ የእርድ እንስሳትና ለበዓሉ የሚያስፈልጉ ሸቀጦች በከፍተኛ ደረጃ የዋጋ ጭማሪ ማሳየታቸው ተገልጿል። የኑሮ ውድነቱን ተከትሎ ህዝቡ ከጊዜ ወደ ጊዜ በዓልን ተደስቶ የሚያሳልፍበት፣ ከወዳጅ ዘመድ የሚቀራረብበት፣ ጎረቤት ከጎረቤት ተረዳድቶ የሚያሳልፍበት ጊዜ ለብዙዎች አስቸጋሪ የሆነ መምጣቱ፣ የሀገሪቱ ሀብት በጦርነት በብልጭልጭ ፕሮጀክት እየባከነ በተሳሳተ ኢኮኖሚ ፖሊሲ የኑሮ ውድነቱ በዚሁ ከቀጠለ ሁኔታዎች ይከፋሉ የሚሉ አስተያየቶችም ተከትለው ቀርበዋል።
የስራ ማቆም አድማ ለማድረግ 5 ቀናት ብቻ የቀራቸው የኢትዮጵያ ጤና ባለሙያዎች ንቅናቄ አዲሱ ዓመት ጥያቄዎቻችን የሚመለስበት፣ በሙሉ ልባችን ህዝባችን የምናገለግልበት ዓመት ይሁንልን በማለት ንቅናቄ በማህበራዊ ገጹ መልካም ምኞቱን ገልጿል። የስራ ማቆም አድማ አስቀድሞ በተያዘው ቀን ይካሄዳል አይካሄድ የሚለው የመጨረሻ ውሳኔ ለመወሰን በውስጥ ምክክር እየተደረገ መሆኑን የሚጠቅሱ መረጃዎች ወጥተዋል። የኢትዮጵያ የጤና ባለሙያዎች ንቅናቄ የ2 ወራት ቅድሚያ ጊዜ በመስጠት የጤና ባለሙያዎች በሀገሪቱ አቅም ቢያንስ ተገቢ የሆነ ክፍያ እንዲከፈላቸውና የደሞዝ ማሻሻያ እንዲደረግ፣ የጤና ሽፋን እንዲያገኙ፣ ህዝቡ ታክሞ የሚድንበት የጤና ስርዓት እንዲኖር፣ ለጤናው ዘርፍ በቂ በጀት እንዲመደብ የጠየቁትን ጨምሮ 12 ጥያቄዎቻቸው ዛሬም ያልተመለሱ ሲሆን የ2 ወራት ቅድሚያ ጊዜ ሰጥተን ጥያቄያችን ካልተመለሰ መስከረም 5 ቀን 2018 ዓ.ም የስራ ማቆም አድማ እናደርጋለን ያሉት ቀጠሮ 5 ቀናት ብቻ ቀርቶታል። ለሁሉም የጤና ባለሙያዎች እንኳን ለ2018 አዲስ ዓመት አደረሳችሁ በማለት የኢትዮጵያ ጤና ባለሙያዎች ንቅናቄ በማህበራዊ ገጹ መልካም ምኞቱን ገልጾ 2018 ጤና ባለሙያዎች የጠየቅናቸው 12 ጥያቄዎች ተመልሰው በሙሉ ልባችን ህዝባችን የምናገለግልበት ዓመት ያደርግልን በማለት የስራ ማቆም አድማውን ተከትሎ ዛሬም የተለየ መረጃ ባይቀርብም ውስጥ ውስጡን ከ5 ቀናት በኋላ ይደረጋል የተባለውና አስቀድሞ መግለጫ የተሰጠበት የስራ ማቆም አድማ በቀጠሮ ቀን ይካሄዳል አይካሄደውም በሚለው ላይ ጠቅለል ያለ ውሳኔ ያልተሰጠ ቢሆንም በተለይም በቅርቡ አገዛዙ ለብዙሃኑ ሰራተኛ ትርጉም አልባ ነው የተባለውን የደሞዝ ጭማሪ ተከትሎ የጤና ባለሙያዎችን ጨምሮ ተገቢው ትኩረት ያልተሰጣቸው፣ በቂ የኑሮ ውድነቱን የማይመጥን የደሞዝ ጭማሪ ያልተደረገላቸው መምህራንን ጨምሮ ሌሎችም የመንግስት ሰራተኞች ትግሉን እንዲቀላቀሉ ለማድረግ ተጨማሪ ጊዜ ያስፈልጋል የሚሉትን ጨምሮ የውስጥ ውይይት እየተካሄደ መሆኑ ታውቋል። የጤና ባለሙያዎች ንቅናቄ አመራሮች የጤና ባለሙያዎች ንቅናቄ ቦርድ የመጨረሻውን ውሳኔ ያልሰጠ ቢሆንም አስቀድሞ በነበረው ቀጠሮ መሰረት መስከረም 5 ቀን 2018 ዓ.ም ትምህርት በሚጀምርበት ቀን የኢትዮጵያ ጤና ባለሙያዎች የስራ ማቆም አድማ እንቅስቃሴ እንደሚያደርጉና ለዚህ መምህራን ስምምነት ላይ መድረሳቸውን በጋራ ተቃውሞ እንደሚቀላቀሉ አስቀድሞ የገለጸ ሲሆን አሽከርካሪዎችም ትግሉን እንዲቀላቀሉ ጥሪ አቅርበው እንደነበር አይዘነጋም። የመጀመሪያ ዙር የአንድ ወር የስራ ማቆም አድማ ያደረጉት የጤና ባለሙያዎች እየሰራችሁ ጠይቁ መባላቸውን ተከትሎ የተገባላቸውን ቃል አምነው እየሰሩ ቢጠይቁም ዛሬም የ2 ወራት ቅድሚያ ጊዜ ሰጥተው ጥያቄዎቻቸው እንዲመለስ ያቀረቡት ጥያቄ 5 ቀናት እስኪቀረው ድረስ ምንም አይነት ምላሽ አለማግኘታቸው የጤና ባለሙያው በአንድ እስካልቆመ ድረስ መብቱ ሊከበር እንደማይችል ዛሬም ጥሪ እየቀረበ ይገኛል። ጤና ባለሙያዎች ለራሳችን መሆን ያቃተን የጋን መብራቶች ነን በማለት በዓልን ሁሉም በቤቱ ቁርጥ ዶሮ በላልቶ ሲያሳልፍ ከበሽተኞቻቸው ጋር ደከመኝ ሰለቸኝ ሳይሉ በዓልን ስራ ላይ ሆነው የሚያሳልፉት የኢትዮጵያ ጀግና የጤና ባለሙያዎች ክብር ይገባቸዋል በማለት አንዳንዶች ትግሉን ሌላውም ወገን በመቀላቀል ለጥያቄያቸው ትኩረት እንዲሰጥና የጤና ሚኒስቴር የሚባለውም ቆም ብሎ በማሰብ ለጥያቄው አፋጣኝ ምላሽ እንዲሰጥ ዛሬም ጥሪ እየቀረበ ይገኛል። ከመስከረም ጀምሮ ተግባራዊ ይደረጋል የተባለው የደሞዝ ጭማሪ ከ99% በላይ ለሚሆነው ብዙሃኑ ሰራተኛ ትርጉም ያለው ውጤት እንደማያመጣና ውሻ ጆሮውን ቆርጠው ሲሰጡት ስጋ የሰጡት ይመስለዋል አይነት አካሄድ በመሆኑ ሰራተኛው ተባብሮ ታግሎ ለመብቱ እስካልተነሳ ድረስ አገዛዙ ለብልጭልጭ ፕሮጀክቶችና ለጦርነት የሚያወጣውን ሀብት እያባከነ ለመቀጠል ቆርጦ መነሳቱን ያሳያል የሚሉ አስተያየቶችም ተከትለው ሲሰጡ ሰንብተዋል። ከዚህ ቀደም የዩኒቨርሲቲ መምህራን ተመሳሳይ ጥያቄያችንን በማንሳት ከኢትዮጵያ ጤና ባለሙያዎች ጎን እንሰለፋለን የሚል ምክክር ያደረጉ ቢሆንም የኢትዮጵያ ጤና ባለሙያዎች የመጀመሪያውን የስራ ማቆም አድማ በሚያደርጉበት ወቅት ዝምታ መምረጣቸው ሲያስወቅሳቸው እንደነበር አይዘነጋም።
የግብጽ መከላከያ ሰራዊት በአፍሪካ ህብረትም የሶማሊያ የድጋፍና ማረጋጋትም ተልዕኮ በእንግሊዝኛው ምህጻረ ቃል AUSSOM ስር የሚያሰማራቸውን ወታደሮቹን ማስፈሪያም የሚሆነውን የጦር ሰፈር መለየቱም ተገለጸ። የግብጽ የጦር ቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ አገራት ባደረገው ጉብኝት ወቅት ለግብጽም ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ ማስተጋበሮችን ገምግሞም ቁልፍ የሆኑ ከተሞችን መለየቱም ተገልጿል። የግብጽ የጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትን የቡሩንዲ ሰላም አስከባሪዎች የሰፈሩባቸውን የባሌድን፣ የጆሃር፣ የቦርኔና የማሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅም የተለያዩ የሶማሊያ መገናኛ ብዙሃን ዘግበዋል። በቅርቡም የሶማሊያ መከላከያ ሚኒስትር የመጀመሪያው የግብጽ የጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ የአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ AUSSOM ሊሰማሩ መቃረባቸውን በአዎንታዊ መቀበላቸውም ተመልክቷል። ሁኔታውም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገው ድጋፍም የሚያሳይ ነው ሲሉም ገልጸውታል። ይሁን እንጂ የግብጽ ወታደሮች በሶማሊያ መገኘት በተመለከተ ኢትዮጵያ ምቾት የሚሰጥም አይሆንም፣ ለስጋት የሚዳርገኝ ነገር ግን የለም ስትል በቅርቡ መግለጿም ይታወቃል። በተለይ በሶማሊያ አዲሱ የኢትዮጵያ አምባሳደር ሆነው የተሾሙት ሱሊማን ደደፎም ከሶማሊያ መገናኛ ብዙሃን ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትም እንደማያሳስባትም ገልጸዋል። አምባሳደር ሱሊማን የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስም በሶማሊያ ውስጥ መገኘታቸውን ኢትዮጵያ እንደ ቀጥተኛ ስጋትም አትመለከተውም ሲሉም የመንግስታቸውን አቋም ገልጸዋል። በፖለቲካ ነውጥ ውስጥ የምትገኘው ምዕራብ አውሮፓዊቷ ፈረንሳይ ዛሬ በአገር አቀፍም ተቃውሞ ተመታች። የትራፊክ አገልግሎትም ተቋረጠም። የቆሻሻ ማጠራቀሚያዎችን ያቃጠሉም ተቃዋሚዎችም ከፖሊስ ጋርም ተጋጩ፣ በርካታዎችም ታሰሩ። አዲሱ የፈረንሳይ ጠቅላይ ሚኒስትር ሴባስቲን ላክሮን ዛሬም ስልጣን ይረከባሉም ተብሎ እየተጠበቀ ባለበት ሰዓትም ሁሉንም ነገሮችን ዝጉም፣ block everything የሚል መፈክር የያዙ በሺዎች የተቆጠሩ ተቃዋሚዎች ወደ አደባባዮች በመውጣትም ጎዳናዎችን ዘግተዋል። የቆሻሻ ማጠራቀሚያዎችን በእሳት በማጋየትም ተቃውሟቸውን ገልጸዋል። የፈረንሳይ መንግስትም ጸጥታን ለማስፈን በማለትም ወደ 80 ሺህ የሚደርሱ ፖሊሶችና የጸጥታ ሰራተኞችን በፓሪስ ከተማን ጨምሮ በተለያዩ የአገሪቱ ከተሞችም ያሰማራ ሲሆን በኔትስ ግዛትም ለተቃውሞ ሰልፍ የወጡም ሰልፈኞች ላይም ፖሊስም አስለቃሽ ጢስ ማርከፍከፉም ተመልክቷል። የአገር ውስጥ ሚኒስትሩ ቦርኖ ራቴሎ በፈረንሳይ ውስጥ አመፃን ማካሄድ ዋጋን ያስከፍላል፣ በዝምታም አናልፈውም በማለትም ለተቃዋሚ ሰልፈኞች ማስጠንቀቂያም የሰጡ ሲሆን ተቃውሞ ከወጡ ሰልፈኞች መካከል በፓሪስ ከተማና አካባቢው ብቻ ወደ 200 የሚጠጉ ሰዎች እስከ አሁን ድረስ በቁጥጥር ስር መዋላቸውም ከፓሪስ የወጡ መረጃዎች ገልጸዋል። በፕሬዚዳንት ኤማኑኤል ማክሮን የቀድሞው ጠቅላይ ሚኒስትር ፍራንሲስ ባይሮን የፓርላማ አመኔታ አጥተው ከትላንት በስቲያ ማሰናበታቸውን ተከትሎ በትላንትናው ዕለትም የቅርብ ጓደኛቸው ሴባስቲንን መሾማቸውን ፊትን በጥፊ ማጮል ነው ያለው በሊዮን ግዛት የሚኖረው ፍሎረንት ተብዬ ብቻ ልጠራ ያለውን ግለሰብ ተቃዋሚው አዲስም ሹመት እንጂ የነበረውን ሹመትም አንቀበልም በማለትም ተቃውሞውን ገልጿል። አዲሱ ጠቅላይ ሚኒስትር ካለፈው 2007 ኤሮፓ አቆጣጠር ወዲህም ሰባተኛው ጠቅላይ ሚኒስትሯም ሲሆኑ በአንድ ዓመት ውስጥም ሶስተኛው ጠቅላይ ሚኒስትር መሆናቸውም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።